ሰላም፣ እንዴት ናችሁ? ዛሬ በድጋሚ ወደ Easy French with Mark እንኳን በሰላም መጣችሁ። ዛሬ በጣም በጣም ጠቃሚ የፈረንሳይኛ ነገሮችን እናያለን። እንዴት ራሳችንን ማስተዋወቀን እንዴት ሌሎች ጓደኞቻችንን ማስተዋወቅ እንችላለን። እከሌ እከሌ እኮ እንደዚህ ነው፣ እከሌ እከሌ ስሙ እንደዚህ ነው፣ ይሄን ይሄን ስራ ይሰራል ምናምን ብለን በፈረንሳይኛ ይህን አውቃችሁ ትሄዳላችሁ። ስለዚህ ቪዲዮን እስከ መጨረሻ እዩት። Like ያላደረጋችሁ like አድርጉ። Comment ላይ ሀሳባችሁን፣ ሰጀሽናችሁ ምናምን ጥያቄ ካላችሁ ጠይቁኝ፣ እመልስላችኋለሁ። ቪዲዮ ደግሞ በተደጋጋሚ ለምን ነው ማትለቀው የምትሉኝ ሰዎች ከዚህ በኋላ በጣም በፍጥነት ለመልቀቅ እሞክራለሁ ማለት ነው። ስለዚህ ወደ ቪዲዮአችን እንገባለን ማለት ነው። ዛሬ የምናየው እንዴት ራሳችን አስተዋውቀን ሌላን ሰው ማስተዋወቅ እንችላለን። Okay፣ ዛሬ ወደዚህ ከመግባታችን በፊት መጀመሪያ ማየት ያለብን እኔ፣ አንተ፣ እሱ፣ እሷ ብለን እንዴት ነው ማለት የምንችለው? ሁል ጊዜ እንደተናገርኩት እኔ ማለት je ማለት ነው። አንተ ወይም አንቺ ማለት ደግሞ tu፣ tu። አንዳንድ ሰዎች ቱ ይላሉ፣ ግን tu የሚለውን pronunciation መምጣት ከቻላችሁ በጣም አሪፍ ነው። Je እኔ፣ tu አንተ ወይም አንቺ፣ il እሱ፣ elle እሷ። አንድ ደግሞ je እኔ je፣ tu አንተ ወይም አንቺ፣ il እሱ፣ elle ደግሞ እሷ። አንዳንድ ጊዜ vous ይገባል። ምክንያቱም vous ለአክብሮት ስለሆነ የምንጠቀመው vous እንደ አንተ እንደ አንቺ ሊያገለግል ይችላል። ምክንያቱም እርሶ ስንል vous ስለሆነ የምንጠቀመው ማለት ነው። So ለምሳሌ እኔ ማክ እባላለሁ ብለን መናገር ስንፈልግ ሁሌ እንደምናገረው je m'appelle ማክ እንላለን። Je m'appelle ማክ፣ እኔ ማክ እባላለሁ። Je m'appelle ማክ። አንተ ዮሐንስ ትባላለህ። Tu t'appelles ዮሐንስ። Tu t'appelles ዮሐንስ። እስኪ ያዙልኝ። Tu t'appelles ዮሐንስ። እስኪ comment ላይ ገብታችሁ እኔን tu t'appelles ማክ በሉኝ። እስኪ tu t'appelles ማክ፣ tu t'appelles ማክ። አንተ እኮ ስምህ ማክ ነው እያላችሁ ነው። እሱ አስራት ይባላል። Il s'appelle አስራት። Il s'appelle አስራት። Il s'appelle ዳንኤል። Il s'appelle ዳዊት። Il s'appelle ኢሎን ማስክ። Il s'appelle ማክሮን እያለን il s'appelle ስንል እሱ ስሙ ነው። እንዳያችሁት il ነው የሚቀድመው፣ እሱን ያመለክታል ማለት ነው። ያ ማለት ስለ እኔ ስናወራ ሁሌ je ይቀድማል። ስለ አንተ ወይም ስለ አንቺ ስናወራ ሁሌ tu ይቀድማል። ስለ እሱ ስናወራ ሁሌ il ይቀድማል። እሷ ጋር እንምጣ። እሷ ኑሃሚ ነው ስሟ። Elle s'appelle ኑሃሚ። እሷ ዲቦራ ነው ስሟ። Elle s'appelle ዲቦራ። Je m'appelle እኔ እባላለሁ። Tu t'appelles አንተ ትባላለህ ወይም አንተ ስምህ። Il s'appelle እሱ ስሙ እንደዚህ ነው። Elle s'appelle እሷ ስሟ እንደዚህ እንደዚህ ነው። Okay፣ እናንተ ወይም ደግሞ እርሶ ስሞት እንደዚህ እንደዚህ ነው ማለት ሲፈልጉ ደግሞ vous vous appelez፣ vous vous appelez። ቅድም እንደነገርኳችሁ vous ማለት እርሶ ወይም እናንተ ስለሆነ ማለት ነው። ለብዙ ሰዎች እንጠቀመዋለን፣ ለአክብሮትም እንጠቀመዋለን። ለምሳሌ እናንተ ስማችሁ ምንድን ነው ብለን መናገር ስንፈልግ ምንድን ነው ማለት comment ስለሆነ comment ማለት ምንድን ነው ማለት ነው። አንተ ስምህ ምንድን ነው ማለት ስንፈልግ tu t'appelles comment ማለት ነው። Tu t'appelles ማለት አንተ ስምህ ማለት አይደለም። Comment ስንጨምርበት ስምህ ምንድን ነው ወይም ስምህ ማን ነው እያልን ነው። የእናንተ ስም ምንድን ነው ማለት ስንፈልግ ደግሞ vous vous appelez comment እንላለን። Vous vous appelez ማለት የናንተ ስም ማለት ነው። Comment ስንጨምርበት vous vous appelez comment። ለዚህ ነው አንዳንድ ጊዜ vous vous appelez comment ሲባል የምትሰሙት፣ ስማችሁ ማን ነው ወይም ደግሞ comment vous vous appelez ተመሳሳይ ነው፣ ተገልብጦ ብቻ ነው። Comment vous vous appelez ስማችሁ ማን ነው? Vous vous appelez comment ምናምን እየተባለ ስትሰሙ ወይም ደግሞ comment tu t'appelles ስምህ ማን ነው ወይም ስምሽ ማን ነው? Comment tu t'appelles ወይም tu t'appelles comment ተመሳሳይ ነው። Tu t'appelles comment፣ comment tu t'appelles ተገልብጦ ነው እንጂ ተመሳሳይ ነው ማለት ነው። Okay፣ ስለዚህ አሁን ስማችን ስለመናገር እዛ ላይ እናበቃለን ማለት ነው። እኔ አስተማሪ ነኝ። አስተማሪ ማለት በፈረንሳይኛ enseignant ማለት ነው። Je suis enseignant። Je suis ማለት እኔ ነኝ ማለት ነው። Okay፣ tu es አንተ ወይም አንቺ ነሽ። Tu es። Je suis enseignant እኔ አስተማሪ ነኝ። Tu es médecin። Médecin ማለት ሐኪም ማለት ነው። Médecin እየጻፋችሁት okay። Tu es médecin አንቺ ሐኪም ነሽ ወይም አንተ ሐኪም ነሽ። Il est journaliste እሱ ጋዜጠኛ ነው። Il est journaliste። ኦ ለምሳሌ እኔና አንተ ተገናኝተን ወይም እኔና አንቺ ተገናኝተን Bonjour, bonjour ማለት ሰላም ማለት አይደለች? ሁሉም ሰው ያውቃታል። Bonjour, je m'appelle ማክ, et vous? እኔ ማክ እባላለሁ። እናንተስ? Vous ማለት እናንተ ማለት አይደለም? Et vous እናንተ ደግሞ okay, je m'appelle ቤትልሔም። Okay, bonjour ቤትልሔም, je suis enseignant። እናንተ ምን ትላላችሁ? Je suis médecin ልትይኝ ትችላለች፣ ወይም ደግሞ je suis journaliste ልትይኝ ትችላለች። አጠገብሽ የማውቀው ሰው ካለ አንቺ ማታውቂው il est ingénieur ልል እችላለሁ። Il s'appelle ዮሐንስ, il est ingénieur ብዬ መናገር እችላለሁ። ስለዚህ እንደዚህ እያለን ራሳችን ሌላንም ሰው ማስተዋወቅ እንችላለን ማለት ነው። Je suis እኔ ነኝ፣ tu es አንተ ወይም አንቺ ነሽ፣ il est እሱ ነው፣ elle est እሷ ናት። Okay, እሷ ጋዜጠኛ ናት፣ elle est journaliste። እሷ ዶክተር ናት፣ elle est médecin። እሷ የፈለገች ነገር ብትሆን elle est እንልና ሙያው ይጨምራል። ለእሱም እንደዛ ነው። Il ና elle ብቻ ነው ልዩነቱ። ለሴት elle፣ ለወንድ il። እሱም ለማለት ስንፈልግ il est እንልና ሙያውን እናገራለን። አንተ ወይም አንቺ ነሽ፣ tu es። እኔ ነኝ፣ je suis። ከዚህ በኋላ ስለራሳችሁ መናገር ስትፈልጉ je suis ትሉና ሙያችሁን ትናገራላችሁ። ዜግነታችን መናገር እንችላለን። Je suis ባለ አሁን የነገርኳችሁ je suis, tu es, il est, elle est verbe to be ወይም ደግሞ verbe être በፈረንሳይኛ ከሚለው መካከል ነው የሚካተቱት። ስለ ማንነታችን መናገር ስንፈልግ የምንጠቀመው ግስ ነው። እኔ ማክ ነኝ፣ je suis ማክ። ልክ je suis enseignant እንዳልኩኝ je suis ማክ ማለት እችላለሁ። Je suis burundais፣ እኔ ቡሩንዲያዊ ነኝ። እስኪ comment ላይ እየገባችሁ je suis ጋር ይሰራል ብላችሁ የምታስቡት ነገር ጻፉት። Je suis ካላችሁ በኋላ የቀረው እንኳን ከፈለጋችሁ በእንግሊዝኛ በሉት። ዛሬ ያየነው ምንድን ነው? Je, tu, il, elle፣ እኔ፣ አንተ፣ እሱ፣ እሷ። Okay, እሱን አይተናል። ከዛ እኔ ስሜ እንደዚህ ይባላል፣ እሱ ስሙ እንደዛ ይባላል፣ እሷ ስሟ እንደዛ ትባላለች፣ አንተ ወይም አንቺ ስምሽ እንደዚህ ይባላል፣ እናንተ ስማችሁ እንደዚህ ይባላል፣ እንደዚህ እንደዚህ ነኝ፣ አንተ እንደዚህ እንደዚህ ነህ፣ እሱ እንደዚህ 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 ነው ብለን ሰው ለማስታወቅ፣ ራሳችንን ለማስታወቅ የምንጠቀማቸውን አይተናል። ጥያቄ ካላችሁ፣ ግልጽ ካልሆነላችሁ፣ ሀሳብ ካላችሁ comment ላይ እንድታስቀምጡልኝ አሳስባለሁ። ቲክቶክ ላይም ገብታችሁ follow እንድታደርጉኝ እጠይቃችኋለሁ። Merci beaucoup.